ይህንን የዕለቱን የስንክሳር ክፍል በእናታችን በቅድስት ድንግል ማርያም ስም የምታደምጡ ሁሉ በረከት ከቤታችሁ ይግባ። እግዚአብሔር አምላክ የእመቤታችን ምልጃ በረከት በላያችሁ ላይ ይደር። በሁላችንም ላይ የእግዚአብሔር ጸጋ ይብዛ። እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ምሕረትን፣ ይቅርታን፣ ቸርነትን፣ መጽናናትን ይስጠን። ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗ ታላቁ ቅዱስ መጽሐፍ ይመሰክራል። ሕዝቦቿም የድንግል ማርያም የቅዱሳን አስራት ናቸው። የኢትዮጵያውያን ያህል ድንግል ማርያምን የሚወድ፣ ለቅዱስ መስቀሉ ክብርን የሚሰጥ፣ ቅዱሳንንም የሚዘክር ያለ አይመስለኝም። እመብርሃንም ፈጽማ ትወደናለች። ለዚህ ደግሞ ቅንጣት ታህል አንጠራጠርም። ለዓለም እስካሁን ድረስ የሁለቱ ወይንም የታቦተ ጽዮንና የቅዱስ ዕፀ መስቀል መገኛ እንቆቅልሽ ነው። ለእኛ ግን ሁለቱም ያሉት በቤታችን ውስጥ ነውና እንመሰክራለን። ክብር ለቀደምት አበው ይድረሳቸውና አስፈላጊውን መንፈሳዊና ሥጋዊ ዋጋ ከፍለው ታቦተ ጽዮንና ቅዱስ ዕፀ መስቀልን አምጥተውልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 22። ቅዱስ ዮልዮስ ሰማዕት። ከሁሉ አስቀድሞ ስለ ሰማዕታት ዜና ሲሰማ ለዚህ ቅዱስ አድናቆት፣ ክብርና የጸጋ ውዳሴ ይገባዋል። ምክንያቱም ገድለ ሰማዕታትን የጻፈልን እርሱ ነውና ነው። ነገር ግን መጽሐፍ ሲባል ነገሮቹ እንዲህ እንደኛው ዘመን ቀላል እንዳይመስላችሁ። ቅዱሱ ዜና ሰማዕታትን ለማዘጋጀት ሀብቱን፣ ንብረቱን፣ ቤተሰቦቹንና ሕይወቱንም ሰውቷል። ይህስ እንደምን ነው ቢሉ በመጨረሻው ዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን ዓለም በደመ ሰማዕታት ስትሞላ እንኳን የሰማዕታቱን ዜና የሚጽፍ ሥጋቸውንም የሚቀብር አልተገኘም። ወኃጥኡ ዘይቀብሮሙ፣ የሚቀብራቸው አጡ እንዳለ ቅዱስ ዳዊት መዝሙር 78 ከቁጥር 1። እግዚአብሔር ግን ስለ ወዳጆቹ ሰማዕታት ይህንን ቅዱስ አስነሳ። ቅዱሱ ዮልዮስ በዘመኑ ደግ ክርስቲያን፣ ትዳርና ልጆች ያሉት እጅግ ባለጸጋና 300 አገልጋዮች ያሉት ምጽዋትንም የሚወድ ሰው ነበር። በወቅቱ ክርስቲያኖች በየመንገዱ ወድቀው መታየታቸው እረፍት ቢነሳው ከቤተሰቦቹ ጋር መክሮ መልካም ግን ደግሞ ከባድ ውሳኔን አስተላለፈ። ውሳኔውም ታጥቆ የተገብረው ጀመር። ነገሩ እንዲህ ነው። የታሰሩ ክርስቲያኖቹን ቁስላቸውን እያጠበ ያጎርሳቸዋል። ቀን ቀን አገልጋዮቹን አስከትሎ የሰማዕታቱን ሥጋ እየሰበሰበ ሽቶ ቀብቶ ይገንዛቸዋል። አንዳንዶቹን ወደ ቤተሰቦቻቸው ሲልክ፣ ሌሎቹን ራሱ ይቀብራቸዋል። ሌሊት ሌሊት በ300 አገልጋዮቹ እየታገዘ የሰማዕታቱን ዜና ቀለም በጥብጦ ብራና ዳምጦ ብዕር ቀርጾ ሲጽፍ ሲጠርዝ ያድራል። በተረፈችው ጥቂት ሰዓት ደግሞ ይጸልያል። ቅዱስ ዮልዮስ በእውነት ድንቅ ሰው ነው። በምን እንመስለዋለን? እርሱን የፈጠረውን ጌታ እጹብ እጹብ ብለን ከማድነቅ በቀር። ሰማዕታቱም ስለ ደግነቱ የሚመልሱለት ቢያጡ ዝም ብለው ይመርቁት ነበር። ምርቃታቸውም ለሰማዕትነት ያብቃህ የሚል ነበር። በእርግጥ ይህ ለዘመኑ ሰዎች ምርቃት ላይመስል ይችል ይሆናል። እርሱ ግን ይህንን ሲሰማ ሐሴትን ያደርግ እጅም ይነሳቸው ነበር። በዘመኑ ትልቁ ምርቃት ይኸው ነበርና ነው። እንዲህ እንዲህ እያለ ዘመነ ሰማዕታት ሊፈጸም ወራት ቀሩት። በዚህ ጊዜ ለሰማዕትነት ከመነሳሳቱም የተነሳ ጌታችንን ተማጸነ። ጌታችንም ተገልጾለት ሂድና ሰማዕት ሁን ፈቅጄልሃለሁ አለው። እርሱም ደስ እያለው ዜና ሰማዕታቱን ለሁነኛ ሰው ሰጥቶ ሀብት ንብረቱን ለነዳያን አካፍሎ ቀጥሎም ቤተሰቦቹን አገልጋዮቹ ጨምሮ 500 ሰዎችን አስከትሎ ወደ ሀገረ ገምኑድ ሄደ። በመኮንኑም ፊት የክርስቶስን አምላክነት ቢመሰክር ፈጽመው አሰቃዩት። በማግስቱም ወታደሮቹ ለጣዖት ካልሰገድክ ሲሉት ቆዩኝም አላሳያችሁ ብሎ በጸሎቱ ጣዖታትን ከነካህናቶቻቸው ምድር ተከፍታ እንድትውጣቸው አደረገ። በዚህ ተአምር የደነገጠው መኮንን አርማኒዎስ ከነሰራዊቱ በክርስቶስ አመነ። ክብሩንም ትቶ ቅዱስ ዮልዮስን ተከተለው። ቀጥሎም ጉዞ ወደ ሀገረ አትሪብ ሆነ። በዛም ብዙ መከራን ተቀብሎ ጣዖታትን አወደማቸው። እዚህም የአትሪቡን መኮንን ደንግጦ ከነሰራዊቱ አምኖ ቅዱሱን ተከተለው። በመጨረሻም ግን ሰማዕትነት እንዳይቀርበት ስለሰጋ ቅዱስ ዮልዮስ ታምራትን ማድረግ ተወ። በፍጻሜውም የሶስተኛው ሀገር መኮንን ቅዱስ ዮልዮስ ከቤተሰቡና ከ1500 ያህል ተከታዮች ጋር ሁለቱን አገረ ገዦችን ጨምሮ አንገታቸውን አሰየፏቸው። ቅዱሱም የክብር ክብርን አግኝተዋል። ዳግመኛም በዚች ዕለት ቅዱስ ኮቶሎስ ሰማዕት ይታሰባል። ይህ ቅዱስ በቀደመ ሕይወቱ አረማዊ ሲሆን የክርስቶስን ስም ሰምቶ አያውቅም። በአራተኛው መቶ ክፍለ ዘመን በፋርስ አሁኗ ኢራን ሳቦር የሚባል ክፉ ንጉሥ ነግሶ ክርስቲያኖችን ያሰቃይ ነበር። እርሱ የሚያመልከው ፀሐይና እሳትን ነውና የዚህ ንጉሥ ልጆች ልዑል ኮፕሎስና ልዕልት አክሱ ይባሉ ነበር። በቤተ መንግስት ውስጥ ስላደጉ የሚያመልኩት የአባታቸውን ጣዖት ነበር። በፋርስ መንግስት ውስጥ ከነበሩ የጦር አለቆችና አገረ ገዦች አንዱ ጣጦስ ይባላል። ይህ ሰው እጅግ ብሩህ የሆነ ክርስቲያን ነበርና ዘወትር ከንጹሕ አገልግሎቱ ተሰናክሎ አያውቅም። ትንሽ ቆይቶ ግን ክርስቲያን መሆኑን ሳቦር ስለሰማ ሰራዊት ይልክበታል። ሂዱና ጣጦስን መርምሩት፣ ክርስቲያን ከሆነና አማልክትን እምቢ ካለ በእሳት አቃጥላችሁ ግደሉት አላቸው። በአጋጣሚ የንጉሱ ልጅ ኮቶሎስና ጣጦስ በጣም የሚወዱት ባልንጀሮቹ ነበሩና ሊያስጥለው ወዶ ሄደ። ኮቶሎስ ቅዱስ ጣጦስ ታስሮ በእሳት ሊቃጠል ሲል ደረሰ። ወዲያውም ወደ እሳቱ ውስጥ ጨመሩት። እነርሱ ፈጥነው አመድ ይሆናል ብለው ጠብቀው ነበር። ነገር ግን አልሆነም። ቅዱስ ጣጦስ በእሳት መካከል ቆሞ አላቃጠለውም። እንዲያውም በትምህርተ መስቀል ቢያማትብበት እሳቱ ብትንትን ብሎ ጠፋ። ኮቶሎስ ተገርሞ ቅዱሱን ባልንጀራውን ወንድሜ ስራይ ወይንም መተት መቼ ተማርክ ደግሞ ሲል ጠየቀው። እርሱ እስከዚያ ሰዓት ኃይለ እግዚአብሔርን አልተረዳምና። ቅዱስ ጣጦስ ግን ወንድሜ አትሳሳት፣ እኛ ክርስቲያኖች መተትን አናውቅም፣ በፈጣሪያችን በኢየሱስ ክርስቶስ ስም ግን ሁሉን ማድረግ እንችላለን ሲል መለሰለት። ኮቶሎስ ተገርሞ አሁን እኔ በክርስቶስ ባምን እንዳንተ ማድረግ እችላለሁን ቢለው ቅዱሱ አዎ ትችላለህ አለው። ወዲያውም እሳት አንድዱልኝ አለና ጣቱን በመስቀል ምልክት አስተካክሎ ወደ እሳቱ ቢያመለክት እሳቱ 12 ክንድ ርቆ ተበትኖ ጠፋ። በዛችው ሰዓት ቅዱስ ኮቶሎስ በክርስቶስ አመነ። ክብሩንና የአባቱን ቤተ መንግስት አቃጥሎ ወደ እስር ቤት ገባ። አባቱ ሳቦር ይህንን ሲሰማ ተቆጥቶ ምከር ብሎ እህቱን አክሱን ላከለት። ቅዱሱ ኮቶሎስ ልትመክረው የመጣችውን እህቱን አሳምኖ የክርስቶስ ወታደር አደረጋት። አስቀድሞ ቅዱስ ጣጦስ አስከትሎም ቅድስት አክሱ ተገደሉ። በፍጻሜው ግን ቅዱስ ኮቶሎስን እግሩን አስረው በየመንገዱ ጎተቱት። በጎዳናም አካሉ እየተቆራረጠ አለቀ። ክርስቲያኖች በድብቅ ወጥተው የሦስቱን ሥጋ በክብር አኑረዋል። አምላከ ቅዱሳን ሰማዕታትን ባጸናበት ጽናት ሁላችንንም ያጽናን፣ በረከታቸውንም ያብዛልን። መስከረም 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮልዮስ ሰማዕት፣ 1500 ሰማዕታት የቅዱስ ዮልዮስ ማህበር፣ ቅዱስ ኮቶሎስ ሰማዕት፣ ቅድስት አክሱ ሰማዕት፣ ቅዱስ ጣጦስ ሰማዕት፣ ቅዱስ ባላን ሰማዕት። ወርሃዊ በዓላት፦ ቅዱስ ዑራኤል ሊቀ መላእክት፣ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ደቅሲዮስ የእመቤታችን ወዳጅ፣ አባ አንጦንዮስ አበ መነኮሳት፣ አባ ጳውሊ የዋህ። ሰውን ከአባቱ ሴት ልጁን ከእናቱ እለያይ ዘንድ መጥቻለሁና፣ ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 35። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።